አዲስ የስራ አስፈጻሚ የበላይ አመራሮች እነማን እንደሆኑ በሙሉ ስምምነት በኢጅማዕ ወስነው መጥተዋል። ይህንን የወሰኑትን ውሳኔ ዶክተር ጀማል መሐመድ ያሳውቀናል። ወደ እሱ እንሄዳለን። አላሁ አክበር፣ አላሁ አክበር።
ሰላም አለይኩም ወረህመቱላሂ ወበረካቱሁ። እንግዲህ ቅድም ተባለው 15 የስራ አስፈጻሚ አባላት ተመርጧል። አባላቶቹ በራሳቸው ባደረጉት ውይይት አራት የስራ ኃላፊነትን የሚይዙ ከመካከላቸው መርጧል። በዚህም መሰረት የመጅሊሱ እንግዲህ ምርጫው እስከሚፈጸም፣ አሁንም ጊዜያዊ ነው፣ እስከሚፈጸም ድረስ ለ3 ቀሪ ወራቶች የሚቆይ የስራ አመራር አባላት ናቸው። በዚህም መሰረት በመጅሊስ በአሁኑ ሰዓት በመጅሊሱ ውስጥ በጠቅላላ ጉባኤ አባልነት ከሸራተን 2011 ጉባኤ ጀምሮ ሲያገለግሉ ነበር። በዚህ እንዲሁም በክልል ላይ ከ20 ዓመት በላይ 25 ዓመት በላይ በዲን ማስተማር ፍቅህና የተለያዩ ፈኖችን በማቅራት በሺዎች የሚቆጠሩ ዑለማዎችን ያፈሩ አባታችን ሼህ ሀጂ ኢብራሂም ቱፋ የመጅሊሱ ጊዜያዊ ፕሬዝዳንት እንዲሆኑ ተመርጧል። ሼህ ሀጂ እንግዲህ ዛሬ አሁን ሲቪያቸውን በአጋጣሚ አሁን ስለሆነ ውጤቱን ያወቅነው ይዘን አልመጣንም እንጂ ብዙ ታሪክ አላቸው። ቢያንስ አንዱን ከማውቃቸው ነገሮች ውስጥ አንዱ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በእነ ሀጂ መሐመድ ሳኒ ሀቢብ ጊዜ ሲመሰረት መተዳደሪያ ደንብ ሲቀረጽ የኮሚቴ አባል ሆኖ ከሰሩት ውስጥ አንዱ ናቸው። ከዛን ጊዜ ጀምሮ ሙስሊሙን በተለያዩ መንገድ ሲያገለግሉ ቆይቷል። በአሁኑ ሰዓት የተለያዩ እስላማዊ ፕሮጀክቶችን ይመራሉ። ከዛ ውስጥ አንዱ የእስላማዊ ኮሌጅ በኢትዮጵያ ለመጀመሪያ ጊዜ ማለት በሚቻል ደረጃ ትልቅ ተቋም አቋቁመዋል። ይህን ተቋምም እሳቸው እየመሩት ነው ያሉት። በአሁኑ ሰዓት እንደምታውቁት እስከ ዛሬ ድረስ የኦሮሚያ መጅሊስ ፕሬዝዳንት ሆኖ ሲያገለግሉ ቆይቷል። አላሁ አክበር። በመቀጠል በምክትል ፕሬዝዳንትነት ለጊዜው መጅሊሱን እንዲመሩ የተሰየሙት የተመረጡት ይቅርታ ሼህ አብዱልከሪም በድረዲን። ሼህ አብዱልከሪም በድረዲን ትልቅ ከሱፊያ ቤተሰብ የተወለዱ በጣም ብዙ ታሪክ ያላቸው በቤተሰባቸውም በአባታቸውም በአያታቸውም ትልቅ የሚታወቅ የዲን ቤተሰብ ውስጥ የተገኙ ናቸው። በአሁኑ ሰዓት የደቡብ እስልምና ምክር ቤት ከፍተኛ ምክር ቤት ፕሬዝዳንት ሆኖ እያገለገሉ ነበር እስከ ዛሬ ድረስ። ከዛሬ ጀምሮ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምክትል ፕሬዝዳንት በመሆን የሚያገለግሉን ይሆናል። በመቀጠል በሶስተኛ ደረጃ የጸሐፊነት ዋና ጸሐፊነት ቦታ እንዲይዙ የተመረጡት ሼህ ኑረዲን ደሊል ናቸው። ሼህ ኑረዲን ደሊል እንዲሁም ከአብሬህ ቤተሰብ የተገኙ በቤተሰባቸውም በዲን ቤተሰብነት የሚታወቁ ትልቅ አሊም ናቸው። ከመዲና ዩኒቨርሲቲ በሀዲስ ኩልየት ሀዲስ የተመረቁ ናቸው። ሙስሊሙን በማገልገል የተለያዩ ስራዎች ላይ ሲሰሩ ቆይቷል። በሚያዝያ 2011 ሚያዝያ 23 2011 በዚሁ በሸራተን በተደረገው ጉባኤ የስራ አመራር ቦርድ አባል ሆነው ምክትል የስራ አመራር ቦርድ ሆኖ እስካሁን ሲመሩ ነበር። ከዛሬ ጀምሮ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ጸሐፊ ሆኖ ያገለግላሉ ኢንሻአላህ። አላሁ አክበር፣ አላሁ አክበር። በመቀጠል ከዚህ በፊት ባልተለመደው ሁኔታ ኢንሻአላህ በመተዳደሪያ ደንቡም ሁለት ምክትል ፕሬዝደንቶች ይኖራሉ ተግባራዊ መሆን ሲጀምር፣ የጸሐፊም ምክትል ጸሐፊ ለጊዜው ተመርጧል። ሼኽ አብዱልአዚዝ አብዱልዋሊ። ሼህ አብዱልአዚዝ እስካሁን ድረስ በዑለማ ምክር ቤት አባልነት ሲያገለግሉ ነበር፣ ሲያገለግሉ ቆይቷል። ከሚያዝያ 2011 ሚያዝያ 23 ጀምሮ ድሬዳዋ መጅሊስን ወክሎ ነው የተመረጡት። ሼህ አብዱልአዚዝ እንዲሁ የዲን ቤተሰብ እና በዳዕዋ የሚታወቁ፣ ብዙ እስላማዊ እንቅስቃሴዎች ውስጥ የሚታወቁ፣ ጥሩ ጸባይ ያላቸው፣ በዲን እውቀት ብቻ ሳይሆን አካደሚክ እውቀትም ያላቸው፣ በጣም ሚዛናዊ የሆኑ ወንድማችን ናቸው። ከዛሬ ጀምሮ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምክትል ዋና ጸሐፊ ሆኖ ያገለግላሉ ማለት ነው። ጀዛኩሙላህ ኸይርን። አላሁ አክበር፣ አላሁ አክበር። እነዚህን አመራሮቻችን ዱዓ አድርጉላቸው። እነሱ ፊት ለፊት ተቀምጡ እንጂ ሁላችንም ከነሱ ጋር ሆነን ተቋሙን አሻግረን ኢንሻአላህ የተሰጠን አማና 3 ዓመት ሙሉ እስከ ዛሬ ድረስ በቁጭት እንደሚሰሩ ተስፋ አደርጋለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ። ይቅርታ፣ በዚህ አጋጣሚ ቅድም እሺ አንድ ሁለት መልእክት ረስቻለሁ። አንደኛ ከተመረጡት ውስጥ ሼህ ኑረዲን አንድ መረጃ ረስቻለሁ ሳልጠቅስ፣ በሸራተኑ ጉባኤ የ2011 ጸሐፊ ሆኖ እንዲያገለግሉ ነበር የተመረጡት። የቦርድ አባልም ሆኖ ዑለማና ቦርድ ማገናኘት አስፈላጊ ስለሚሆን፣ ዑለማም ስለሆኑ በአንድ በኩል አካደሚክ ትምህርትም ስላላቸው በምሁራኖችም በኩል የሚሰራውን ስራ ከዑለማ ጋር በማገናኘት እንደ ድልድይ እንዲሰሩ ተብሎ እዚሁ ጉባኤ ላይ በጸሐፊነት ተመርጠው ነበር። በኋላ ያው በጉልበት ተገፍቶ ነው የወጡት። አሁን ወደ ስራቸው ነው የተመለሱት ማለት ነው።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
አላሁ አክበር፣ ይሄ አንዱ ነው። ሌላ አዳዲስ ክልሎች ቅድም ሲነሳ ነበር፣ የሲዳማና የደቡብ ምዕራብ ክልል እንዲሁም ጋምቤላም በዚህ መጅሊስ ውስጥ አልተካተተም። እውነት ለመናገር ይሄ መጅሊስ አሁን እዚህ የምታዩትና የቀሩት ወንድሞች 33ቱም በ6 ጊዜ ወር ጊዜ ውስጥ መጅሊሱን አደራጅተው ወደ ቋሚ ኢትዮጵያን አጠቃላይ የሚመስል መጅሊስ እንዲያሸጋግሩ ነበር አማና የተሰጣቸው ወይም የተሰጠን። ነገር ግን ያው ቅድም በተጠቀሰው በተለያዩ መድረኮችም ሲጠቀስ በነበረው ምክንያት እስከዛሬ ሳይሳካ ቀርቷል እንጂ ይሄ ቁጥር ኢትዮጵያን ይወክላል ማለት አይደለም። በተለይ እነዚህ አዳዲስ ክልሎች ደግሞ መወከል አለባቸው። እስካሁን ድረስ የነበረው ክርክር ማን ነው ጠቅላላ ጉባኤ የሚለው ስለነበር በተለያዩ ውይይቶች መጨረሻ ላይ እስከዛሬ ድረስ የተደረገው ከሌላውም ወገን አፈንግጦ ከቀሩትም ጋር የተደረገው ስምምነት ከሸራተን እንነሳና ቀጣይ መጅሊሱን ወደ መገንባት እንሂድ የሚል መርህ ስላለ ለዛ እንጂ የትኛውም ክልል በኢትዮጵያ ውስጥ መወከል አለበት። በአዲሱ መተዳደሪያ ደንብም ተቀምጧል። ይሄ ምንም የሚያሻማ አይደለም። ኢንሻአላህ ከዛሬ ጀምሮ እነዚህ የስራ አስፈጻሚ አባላት ተሰብስቦ የሚያስፈልጉ ከክልል ጋር ተያያዥነት ያላቸውን አዳዲስ ውክልናዎችን፣ ሌሎችም አሁን የተሰጣቸውን አደራ ቶሎ በ3 ወር ጊዜ ውስጥ ለመጨረስ እንዲችሉ የሚያስፈልጉ ውሳኔዎችን የሚወስኑ ነው የሚሆነው። ከነገ ጀምሮ እዚሁ እነዚህ አዳዲስ የክልል አባላትም ድምፅ ሳይሰጡም ቢሆን ቢያንስ በተለያዩ መንገዶች መሳተፍ መቻል አለባቸው የሚል ነው የተያዘው አቋም። ወደ ድምፅ ለመሄድ የሚያስፈልጉ ውሳኔዎች formality መጠበቅ ስላለብን ነው። ከዚህ አንጻር እንድትረዱ ለማለት ፈልጌ ነው። ጀዛኩሙላህ ኸይረን።
አላህ ፕሮግራማችንን እያገባደድ ነው ያለነው። እዚሁ ከኋላ ሰላት እዚሁ ነው የምንሰግደው። የምሳ ፕሮግራምም ይኖረናል ኢንሻአላህ። አሁን የክልል መጅሊስ ተወካዮችን መልእክት ሼኽ ሙሐመድ ደረሰ ያስተላልፉልናል።
ከዚያ በኋላ ደግሞ ሁሉም ክልሎች አጋርነታቸውን የሚገልጽ መግለጫና ከዑለሞቻችን ከምሁሮቻችን ጎን መሆናቸውንና ሁሉም ክልሎች ይህንን ውሳኔ ተግባራዊ ለማድረግ ዝግጁ መሆናቸውን የሚያሳይ መግለጫ ተከትሎ ይነበባል። ከዚያ በኋላ ደግሞ አሁን ዑለሞቹ ባስቀመጡት መሰረት አዲስ ኃላፊነትን የወሰዱ ዑለሞች መልእክት ይኖራቸዋል። አሁን ቀጥታ የክልል መጅሊሶችን መልእክት እንዲያስተላልፉልን ሸኽ መሐመድ ደረሳን ወደ መድረኩ ጠራለሁ። አላሁ አክበር፣ አላሁ አክበር።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين سيدنا ونبينا محمد وعلى آله وأصحابه ومن اهتدى بهديه واتبع سنته إلى يوم الدين، واجعلنا في زمرتهم يا أرحم الراحمين. أما بعد، السلام عليكم ورحمة الله تعالى وبركاته. أيها الحفل الكريم، أمراؤنا وعلماؤنا وشعبنا الإثيوبي الكريم، የተከበራችሁ የመጅሊሱ አመራሮች፣ የተከበራችሁ እዚህ የተገኛችሁ ዑለማዎች፣ ዳዒዎች፣ ጥሪ የተደረገላችሁ እንግዶች፣ በጣም የተከበራችሁ የክልሎች አመራሮች፣ ለዚህ ውጤት ያበቃችሁ አላህ ስብሓነሁ ወተዓላ እንኳን ለዛሬ ቀን አበቃን፣ እንኳን ደስ አላችሁ ለማለት እፈልጋለሁ። ከዛ በመቀጠል የክልሎች መግለጫ ስላለ ብዙ አላስረዝምም። አሁን ዛሬ ያለንበት ቀን ብዙ ሰው ብዙ ማለት ሊፈልግም ሊሞክርም ይችላል። ይሄ ቀን በጣም ለሙስሊሞች፣ ለኢትዮጵያ፣ ለሀገራችን፣ ለሀገራዊና ለሃይማኖታዊ ጉዳዮች ወሳኝ ቀን ነው። ይሄ ታሪካዊ ቀን ነው። ሙስሊሞች ከተበታተኑ ኢትዮጵያ ትበታተናለች። ሙስሊሞች አንድ ከሆኑ ኢትዮጵያ አንድነታ ትቀጥላለች። በዛ ልክ ደግሞ ክርስቲያኑ ከተበታተነ መበታተን ነው። ስለዚህ ኢትዮጵያውያን በአንድች ሀገር ተስማምቶ ተከባብሮ አንዱን ለአንዱ እውቅና ሰጥቶ ሀገራችን ወደፊት ከፍ ለማድረግና የሀገራችን ግንባታ ለማስቀጠል ሀገራችንም ከብዙ አሁን ከአሁን በፊት ያጋጠሙ ሊያጋጥሙም የሚችሉ ነገሮች ማዳን የኛ ኃላፊነት ይሆናል። ስለዚህ እኛ እንደ ክልሎች ለዛሬ ቀን ለተወሰነው የአመራር ለውጥ፣ መተዳደሪያ ደንብን ማጽደቅ፣ የምርጫ ኮሚቴን መሰየም እንዲሁም የምርጫ ቀንን ማሳወቅ በጣም ፍላጎታችን ስለነበረ ሁል ጊዜ እንደሆን ብለን ጥያቄያችን ስለነበረ ጥያቄያችን ስለተመለሰ ይህ ጥያቄ ተግባራዊ እንዲሆን የራሳችን ድጋፍና ለወደፊቱም የመከታተል ኢንሻአላሁ ተዓላ ቃል እንገባለን። ሁለተኛ የሚመለከታቸው የመንግስት አካላት ይህንን ተግባራዊ እንዲያደርጉና የሙስሊሙ ጥያቄ ካሁን በኋላ እዚህ ላይ አርፎ ጥያቄው ወደ ተግባራዊ እንዲሆን የራሳቸው በየደረጃው ኃላፊነታቸው እንዲወጡ ደግሞ ጥሪያችን ነው። ይህንን ኃላፊነት ማዋጣት ማለት ህገ መንግስታዊ ኃላፊነት ነው። መንግስት የራሱ ኃላፊነት አለው። ህዝብ የራሱ ኃላፊነት አለው። ሃይማኖት ተቋማት የራሳቸው ኃላፊነት ስላላቸው ህግን የማስከበርና የተወሰኑ ውሳኔዎች ተግባራዊ የማድረግ ኃላፊነት የመንግስት ስለሆነ መንግስት በዚህ በደንብ ሊተባበርና ከዛሬ ጀምሮ ወደ ተግባራዊነት መለወጥ እንዲደረግ አሁንም ጥሪያችን እናቀርባለን ማለት ነው።
በሌላ በኩል አንድ ክፍተት መፍጠር አያስፈልግም። የኢትዮጵያ ሙስሊሞች ማን ቢሞክርም ማን ቢሞክርም አንድ ናቸው። ሙስሊሞች ለማበታተን፣ ሌላ ያ ወገን ያ ወገን ለማለት በአብላጫ ድምፅ ተወስኖ እያለ ጥቂት ሰዎች ሲቀሩ ለምን የሚባል ነገር የማያዋጣ ነገር ነው። ለወደፊትም የማይሆን ነው። ታስቦም አይታወቅም። አንድ ምክር ቤት ሙሉ በሙሉ ተስማምቶ የሚወሰን ውሳኔ ሰምተንም አናውቅም። የተወሰኑ ሰዎች የራሳቸው አመለካከትና አስተያየት ይዘው ይቀራሉ። በአብዛኛው ያው የተወሰነው ውሳኔ ይሆናል ማለት ነው። ስለዚህ ባካችሁ ማንኛው ትሁኑ ማን ትሁኑ ሙስሊሞችን ለመከፋፈል እከሌ ቀረ ያ ወገን ያ ወገን ለማለት ክፍተት ለመፍጠር የምትሯሯጡ ሰዎች፣ ግለሰቦች ከዛሬ ጀምሮ ብታርፉ። ስላላወቅን አይደለም፣ ስለማናውቃችሁ አይደለም፣ እናውቃቸዋለን። እኛ እንደ ሙስሊሞች እንደ ክልሎች ለሀገራዊ ጉዳይ ቅድሚያ በመስጠት ለሀገራችን ግንባታ በመስጠት ነው እንጂ ስለማናውቃችሁ ስላልሆነ ይህንን ነገር ካሁን በኋላ በኢትዮጵያዊነታችን ተከባብረን እንድንቀጥል ይህንን ዛሬ እዚህ ቢቆም ይሻላል የሚል ነው ያለኝ። ከዚህ በተረፈ ኢንሻአላሁ ተዓላ ለተግባራዊነቱ የክልልም ያው ካሁን በኋላ ኢንሻአላህ ክልል አናውቅም የሚባል ነገር ዛሬ እዚህ ተቆርጠዋል ማለት ነው ያለንበት። ምክንያቱ ኒዛማችን ስርዓታችን ክልላዊ ነው፣ ፌደራላዊ ነው። ፌደራል ስርዓትን ክህደን ክልል የለም ብለን የትም ስለማንደርስ ካሁን በኋላ ኢንሻአላህ ክልልና ፌደራል ሁሉም ተባብሮ ለሀገራዊና ለሃይማኖታዊ አብረን እንደምንሰራ ነው። አላህ ሱብሓነሁ ወተዓላ ይህንን ነገር መሬት ላይ ወርዶ ሙስሊም አንድ ሆኖ ኢትዮጵያውያን አንድ ሆኖ ወደ ከፍታው የምንወጣና ወደ ሀገራችን ያተኮሩ መሲባዎች ከውጭም ከውጭ ያሉ ነገሮች አላህ እንዲይዝልንና ወደ ሰላምና እድገት አላህ ይወሰደን። ወሽኩራን ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሼህ እጅግ በጣም አድርገን እናመሰግናለን። ቀጣይ አጠር ያለ በጽሁፍ የተዘጋጀውን የክልሎች መግለጫ ኡስታዝ ጋሊ ወደ መድረክ መምጣት ያቀርብልናል።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه وسلم أجمعين. أما بعد፣ ሁላችሁም እንደምታውቁ የክልል መጅልስ ተወካዮች ሁላቸውም እዚህ ለ2 ወር 62 ቀን 63 ቀን እንደዛ እዚሁ ቆይቶ ነው ያለው ለዚህ ጉዳይ ብሎ። እና ይሄ ጉዳይ ከሁላችን በላይ ማለት ይቻላል ሲያስጨንቃቸውና ቀን ሌሊት ቤታቸውን ቤተሰቦቻቸውን በአጠቃላይ ለቆ እዚህ ስለቆዩ ይሄንን ጉዳይ በቅርበት ሲከታተሉ ስለነበረ ዛሬ ከማንም ቀድሞ ይሄንን ጉዳይ ሲሰሙ የራሳቸው የድጋፍ መግለጫ ስላዘጋጁ እንደውም ይሄ ሹራው ራሱ ሳያልቅ ቀድሞ መቅረብ ስላለበት ነው አስቀድሜ ይህንን ፕሮግራም የያዝነው። ያንን መግለጫ ነው የሚያነብላቸው። በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የአስቸኳይ ጠቅላላ ጉባኤ ውሳኔዎችን በመደገፍ በክልል መጅልስ ተወካዮች የተሰጠ መግለጫ ይላል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተቋማዊ ለውጥ የህዝበ ሙስሊሙ የረዥም ጊዜ ህልምና ጥያቄ መሆኑ ይታወቃል። ህዝበ ሙስሊሙ ተቋሙን ለማስተካከልና የጋራ ለማድረግ ለረዥም ጊዜ ሲታገል ቆይቷል። ከዚሁ በመነሳት በለውጡ ማግስት በመንግስት ተገቢ ምላሽ አግኝቶ የተቋሙ ጥንካሬ ለሀገሪቱ ሰላምና ልማት አዎንታዊ ሚና እንደሚጫወት ታምኖበት በሸራተን ሆቴል ሚያዝያ 23 2011 ሀገር አቀፍ ጉባኤ ተጠርቶ መጅሊሱን ለማሻገር 26 ዑለሞችና 7 የስራ አመራር ቦርዶች በጊዜያዊ አመራርነት ተመርጠዋል። ከዚህም በተጨማሪ ለመጀመሪያ ጊዜ የመጅሊሱን ህጋዊ ሰውነትን የሚደነግግ አዋጅ እንዲወጣ ተደርጓል። በዚህ ታሪካዊ ክስተት መንግስት በተለይም ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አሊ ጉልህ ሚና ስለነበራቸው ህዝበ ሙስሊሙ መንግስትን እያመሰገነ ደስታውን ሲገልጽ ቆይቷል ይላል። በሸራተን የተሾሙ ጊዜያዊ አመራሮች ከተመረጡበት ጉባኤ ዋና ዋና ስራዎችን ቆጥሮ መረከባቸውም የሚታወስ ነበር። በተለይም የህዝበ ሙስሊሙን አንድነት ማስጠበቅ፣ መተዳደሪያ ደንብን ጨምሮ ሌሎች ሰነዶችን ማጽደቅ፣ መጅሊሱ በአዋጅ እንዲቋቋም መስራትና የመጅሊሱን መዋቅር በአዲስ መልክ እስከ ታችኛው እርከን አውርዶ ህዝባዊ ምርጫ በማስደረግ ህዝብ ለመረጠው አካል ተቋሙን ማስረከብ ዋና ዋና ተግባሮቻቸው ነበሩ። ሆኖም ግን ይህ ጊዜያዊ አመራር እነዚህን ስራዎች አንዳቸውንም ሳያከናውን በመጀመሪያ እርምጃው ከ26ቱ ዑለሞች 11 ብቻ አስቀርቶ ሌሎችን ከፌዴራል መጅሊስ በማውጣት ወደ የክልላቸው እንዲመለሱ አድርጓል። ከአንድ ጊዜ በስተቀር እነዚህ ዑለሞችና የቦርድ አባላት በስርዓት ተገናኝቶና ጉባኤ አካሂዶም አያውቁም። ከዚህም በባሰ አሳዛኝ ሂደት ደግሞ ሁሉንም የቦርድ አባላትና ብዙ ዑለሞችን ያለ ደንብና አግባብ ከስራ ለማባረር ሲሞክሩ ቆይተዋል። የዚህና የሌሎች ብልሹ ሂደቱ አካሄዶች ውጤትም በመጨረሻ ተቋሙ ተቋም መሆኑ ቀርቶ የሁለት ወይም የሶስት ግለሰቦች ንብረት እንዲሆኑ አድርጎታል። እነዚህ ግለሰቦች ተቋሙን እንደፈለጉ ከማሽከርከር አልፎ የስርዓት አልበኝነት ማዕከል አድርጎት ቆይተዋል። ለዚህ ማሳያ ከሚሆኑት መካከል በሽግግር ጊዜ ደንብ ጠቅላላ ጉባኤ በአመት ሁለት ጊዜ መጠራት ቢኖርበትም እስካሁን ባለው ሁኔታ ግን በ3 ዓመት ውስጥ ሊካሄድ የቻለው አንድ አስቸኳይ ጠቅላላ ጉባኤ ብቻ ነበር ይላል። በአጠቃላይ አመራሩ ባለፉት ዓመታት ተዘርዝሮ የማያልቁ በደሎችን በህዝበ ሙስሊሙ ላይ ፈጽሟል። የየክልሉ አመራሮች ጉዳዩን ከሀገሪቱ ተጨባጭ ሁኔታ ማለትም ሀገራዊ ምርጫ፣ የኮሮና ወረርሽኝ፣ የሀገር ህልውና አደጋ ውስጥ መግባትና ህግ የማስከበር ዘመቻ መከሰቱንና ለመሳሰሉት ሀገራዊ ጉዳዮች ቅድሚያ በመስጠት ጉዳዩን በተረጋጋና በሰከነ መንገድ ባይዙ ኖሮ በመላው ሀገሪቱ ከፍተኛ የሆነ ተቃውሞ ይቀስቀስ ነበር። ሆኖም በክልል አመራሮች የአያያዝ ጥበብና በህዝበ ሙስሊሙ ትዕግስት ጉዳዩ ከባድ ችግር እንዳያስከትል ተደርጓል። ይህ በእንዲህ እንዳለ በሚያዝያ 23 2011 የተመረጡ የዑለማ ምክር ቤት አባላት ራሳቸውን ከስራ አስፈጻሚው አፈና በማላቀቅና ዝምታቸውን በመስበር አዋጁን ወደ ስራ ለማስገባት ያስችል ዘንድ በዓለም አቀፍ ደረጃ ከፍተኛ ተሞክሮ ባላቸው በህግ ባለሙያዎች መተዳደሪያ ደንብ እንዲዘጋጅና የተለያዩ ባለድርሻ አካላት ሰፊ ውይይት እንዲያደርጉበት በማድረግና ማሻሻያዎችን በማከል መተዳደሪያ ደንቡን ማጽደቃቸውን ዛሬ በግንቦት 18 2014 በሸራተን አዲስ በሰጡት መግለጫ ውሳኔያቸውን ለህዝበ ሙስሊሙ ይፋ አድርጎታል። እኛም የክልል ተወካዮች ለተቋሙ ጉዳይ ብለን ከ2 ወር በላይ አዲስ አበባ መቆየታችን እንደተጠበቀ ሆኖ የጸደቀውን ደንብ አስቀድመን በጋራ አንብበን እስከ ታችኛው አስተያየታችን መስጠታችን ለማስታወስ እንፈልጋለን። ከዚህም ባሻገር የጠቅላላ ጉባኤው የውሳኔ አካል የሆነውን የአመራር ለውጥና የምርጫ ጊዜ ገደብን አስመልክቶ የተላለፈውን ውሳኔ ሙሉ በሙሉ የምንደግፍ መሆኑንና ለተግባራዊነቱም ከጎናቸው መሆናችንን በታላቅ አክብሮት ለመግለጽ እንወዳለን። ውሳኔው ተግባራዊ እስኪሆን ድረስም እስከ መጨረሻው ከህዝባችን ጋር ሆነን ለመታገል ዝግጁ መሆናችንን በድጋሜ ልናረጋግጥላችሁ እንወዳለን። ውሳኔው ሱፊ ሰለፊ የሚለውን ከፋፋይ አጀንዳ የሰበረ እንዲሁም በአመራር ደረጃ አንድነትን ያንጸባረቀና ለሙስሊሙም ሆነ ለሀገር አንድነት ከፍተኛ አስተዋጽኦ የሚያበረክት በመሆኑ ውሳኔው በክልል ተወካዮች ዘንድ ከፍተኛ ተቀባይነትን አግኝቷል። መንግስትን ጨምሮ ሌሎች የሚመለከታቸው አካላት ይህ ህጋዊና ታሪካዊ ውሳኔ ተግባራዊ እንዲሆን ከነሱ የሚጠበቀው ትብብርና ድጋፍ እንዲያደርጉ በአክብሮት እንጠይቃለን። ህዝበ ሙስሊሙ ጉዳዩን በትኩረት እንዲከታተለውና በተለያዩ ሰላማዊና ህጋዊ በሆነ አግባቦች ሁሉ ድጋፉን እንዲገልጽ መልእክታችንን ልናስተላልፍ እንወዳለን። ግንቦት 18 2014 ወይም ሸዋል 25 1443 ዓመተ ሂጅራ። ከሰላምታ ጋር አላሁ አክበር።
ሼክ ኑረዲን ወደዚህ መጥተው ሀሳብ ያቀርባሉ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف المرسلين سيدنا محمد وعلى آله وأصحابه أجمعين. السلام عليكم ورحمة الله وبركاته። ቀጥታ ወደ ተሰጠኝ እንትን ነው የምገባው። ያው ይሄ አሁን የተመረጠው አካል በአላህ ፍቃድና በእናንተው እገዛ ኢንሻአላህ የተሰጠውን ኃላፊነት በተሰጠው ጊዜ እንዲጨርስ የሁላችሁም እገዛ ያስፈልጋል። ትልቁ እና ዋና የምንለው ደግሞ ያው ወደ ምርጫ መሄድ ስለሆነ የምርጫውን አካሄድ በአጠቃላይ የመወሰንና የምርጫ አስፈጻሚዎችንም የመምረጥ ስራ ከዚህ በፊት ሲያደርገው በነበረው ስብሰባ ላይ ሰዎችን መርጧል እና ይሄ ትልቁ ስራው ነው የሚሆነው። የተመራጮችም አንዱ ዋናው ስራቸው የኢትዮጵያን ሙስሊም በአንድነት ወደ ተሻለ ተቋም ለማሻገር በሚደረገው ጥረት ከፍተኛ የሆነ ኃላፊነት የሚጣልባቸው ነው። እንግዲህ እነዚህ አንዱ 19 የሚሆኑ በዋና የተመረጡ ናቸው። ሌላ ደግሞ ተጠባባቂ አድርገን አምስት ሰዎች ተመርጠዋል። አንደኛ ዶክተር አህመድ ሙስጠፋ፣ ሁለተኛ ዶክተር ሐሰን ካዎ፣ ሶስተኛ ፕሮፌሰር ናስር ዲኖ፣ አራተኛ ረዳት ፕሮፌሰር አደም ካሚል፣ አምስት ሐጅ አብዱልዋሲዕ ዩሱፍ፣ ስድስት አቶ ባህረዲን አወል፣ ሰባት አቶ ኤልያስ አወል፣ ስምንት አቶ አብዱልቃድር ማህ፣ ዘጠኝ ሐጅ አደም ቢዳሩ ሲሆኑ ተጠባባቂ ተደርገው ደግሞ የተያዙት አንድ አቶ ተሾመ ብርሃኑ ከማል፣ ሁለት አቶ ሙሐመድ ካሳ፣ ሶስት አቶ አብዱልዓዚዝ ሐሰን፣ አራት አቶ ብያ ሐጂ፣ አምስት ፕሮፌሰር አሕመድ ዘከርያ፣ ስድስት አቶ አባቢያ አባጆቢር፣ ሰባት አቶ ዑመር አብዱራህማን ናቸው። እንግዲህ ስራቸው የተቃና እንዲሆን ዱዓ እንድታደርጉላቸው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
الحمد لله رب العالمين، حمدا يوافي نعمه ويكافئ مزيده. يا ربنا لك الحمد كما ينبغي لجلال وجهك وعظيم سلطانك. سبحانك لا نحصي ثناء عليك أنت كما أثنيت على نفسك. فلك الحمد حتى ترضى، ولك الحمد إذا رضيت، ولك الحمد بعد الرضا. اللهم صل وسلم على سيدنا محمد في الأولين، وصل وسلم على سيدنا محمد في الآخرين، وصل وسلم على سيدنا محمد حتى ترث الأرض ومن عليها وأنت خير الوارثين. أصحاب الفضيلة، رئيس المجلس الأعلى للفترة الانتقالية فضيلة الشيخ حجي، والأساتذة والعلماء أعضاء المجلس للفترة الانتقالية، ورؤساء المجالس والأساتذة والإخوة الحضور والأخوات الحاضرات، أحييكم بتحية الإسلام وأقول السلام عليكم ورحمة الله وتحياته وبركاته.
إنه ليوم تاريخي ويوم سعيد يسجل لكم جميعا ولكل من شارك وساهم وسهر لتصلوا إلى ما وصلتم إليه. أسأل الله تعالى أن يجزيكم خير الجزاء. أصالة عن نفسي ونيابة عن علماء أعضاء المنتدى العالمي في الخارج، أتقدم لكم جميعا وللإخوة المنظمين لإتاحة هذه الفرصة لكي أقف أمامكم وأعبركم عن شعوري وعن شعور العلماء في الخارج الذين يسهرون ليلا ونهارا ويدعون لكم بالتوفيق ولما وصلتم إليه اليوم. نحن العلماء أعضاء المنتدى في الخارج كنا نتابع ما يجري في بلدنا عامة وفي هذا المجلس خاصة، ونتمنى أن يكون المجلس الذي ينتخب مجلسا يكون مظلة للمسلمين في الداخل وللمسلمين المغتربين في أنحاء العالم كله. وهذا ما سنسعى له وسنجتهد ونعمل ونضع يدنا معكم، وستكونون إن شاء الله سيكون لهذا المجلس فرع في جميع الدول اللي فيها المغتربون، كما هو مجالس العلماء في أنحاء العالم. ما من مجلس إلا وله فروع في العالم إلا مجلسنا هذا. وإن شاء الله أسأل الله تعالى الإخوة الذين ينتخبون سواء الآن أو في المستقبل، نحن مستعدون أن نتعاون معكم أن يكون الوضع المسلمين في الداخل أحسن ووضع الحلقات العلمية أحسن، ونرجو أن تكون الحلقات العلمية في بلدنا بعد هذا أن تكون لها شهادات معترفة، ونحن مستعدون أن نشارككم في وضع المناهج حتى منهجا قويا يعترف، حتى تكون الحلقات العلمية في بلدنا مثل الحلقات العلمية في باكستان وفي الهند وفي الشام، لها شهادات، لها منهج معترفة. وسنسعى معكم لإقامة جامعة إسلامية تمثل على مستوى هذا البلد أيضا، ونحن مستعدون أن نسعى بما لنا من العلاقات والمعارف والخبرة والجهود. الحمد لله 16 سنة أنا أستاذ مشارك في الجامعة الإسلامية في باكستان، وأنا عضو مستشار في رابطة العالم الإسلامي، وبخبرتي وبجهدي أضع يدي ويضع والعلماء كلنا نضع معكم لإنشاء جامعة إسلامية ومعاهد إسلامية وتغيير مستوى الحلقات العلمية. أرجو أن يعني تكونوا على هذا المستوى كلكم، يعني أرجو أن تعطونا عهدا ونحن نعطيكم عهدا إن شاء الله نغير المعاهد، أليس كذلك؟ نغير مستوى التعليم، نرفع مستوى التعليم، ونأتي بشهادات الاعترافية، وننشئ الجامعة الإسلامية. وفي أي شيء تحتاجون إن شاء الله المنتدى العالمي له فرع، له مقر في كندا تورونتو، وفي كذلك في تركيا، معترف رسميا لنا، يعني اعتراف رسمي. وأعضاء هؤلاء إن شاء الله سنسعى. وكان فضيلة الشيخ يعني الشيخ ظهر الدين هو رئيس المجلس، ولكن عندما عاد فضيلة الشيخ إلى البلد اختار أن أكون أنا نائبا عنه، وفي الحقيقة هو رئيس المنتدى، ولعله هو أيضا أنا أتمنى أن يأتي دقيقتين الكلام الذي أنا تحدثت عنه يلخص لكم باللغة الأمهرية، لأن تعمدت أن أختار اللغة العربية، وأدعو فضيلة الشيخ دقيقتين لتترجم اللغة الأمهرية أو اللغة العربية. السلام عليكم ورحمة الله وبركاته.
ወረሕመቱላሂ ወበረካቱ። እንግዲህ ሼኻችን በአረበኛ በሰፊው ነው የተናገሩት። መሻይኾቻችን አረበኛውን በደንብ ይሰማሉ። እንደው እዚህ ለተሳታፊ ተብሎ የመጣ አረበኛውን በደንብ የማይሰማ ካለ ነው በጣም አጭር አድርጌ የምተረጉመው ብዙ ሀሳባችሁን መፈተን አልፈልግም። ሶላት ደርሷል። ሼኽ እያሉ ያሉት በውጭ ሀገር የሚኖሩ ኢትዮጵያውያን ሙስሊሞች በተለያዩ ቦታ ላይ ተበታትነው ነው ያሉት። ተራው ሰው እንደሚሄድ ሁሉ፣ ነጋዴው፣ ሌላውም እንደሚሄድ ሁሉ ዑለማዎችም ተሰደዋል። ስለዚህ በውጭ ሀገር በምንኖርበት ጊዜ፣ በተለይ እዚህ ሀገር ላይ መኖር ተከልክለን በውጭ ሀገር ብዙዎቻችን መኖር ስንጀምር ውጭ ሀገር ያለውን ብቻ ሳይሆን ለሀገሩም ይጠቅማል በሚል በርቀት በቴክኖሎጂ በመገናኘት አንድ ጠንካራ የዑለማዎች ማህበር አዋቅረናል። በዋነኝነት አረቡ አገር ያለው ጉዳይ የሚያሳስበን ቢሆንም በነጻነት ግን መመዝገብ የተቻለው ካናዳና ቱርኪያ ነው። ሁለቱም ሀገሮች ላይ ህጋዊ ሆኖ እየሰራ በውጭ ሀገር የሚኖሩ የዑለማዎች ማህበር ከፍተኛ ጥረት እያደረገ ነው ያለው። ይሄ ማህበር ከአሁን ከተመረጣችሁትም ጋር ብቻ አይደለም፣ ወደፊትም ከሚመረጡት ጋር ሆኖ አቅሙ የፈቀደውን ያህል ለሀገሩ ሊሰራ ዝግጁ ነው። እናንተ ቃል ግቡልን፣ እኛም ቃል እንገባለን ነው ያሉ ሼኻችን። ኢንሻአላህ ትልቁ ሼኽ የሚያሳስባቸው እዚያም ማህበሩም ላይም ሆነው አሁንም ያነሱት የሀገራችን የመማር የማስተማር ሂደት ወደ ዘመናዊ ትምህርት ተቀይሮ በየመስጂዱ የሚሰጠው ትምህርት መሻይኾች ስር የሚማሩ ተማሪዎች እውቅና ያለው ሰርተፊኬት አግኝተው ከዓለም አቀፍ ዑለማዎች ጋር አብረው የሚሰለፉበትን መንገድ በቶሎ እንድትጀምሩልንና እኛ ደግሞ ሙያ ስላለን እሳቸው ራቢጠቱል ዓለም ኢስላሚ ላይ በትልቅ አማካሪ ሁነው፣ የፕሬዝዳንቱ አማካሪ ሁነው፣ የዋና ጸሐፊው አማካሪ ሁነው እየሰሩ ነው ያሉትና ብዙ ልምድ አለን። የሂንድ፣ የፓኪስታን፣ የሶሪያ፣ የሌሎችም ሀገሮች የመማር ማስተማርን ተሞክሮ ልናበረክት ዝግጁ ነን፣ በነፃ የእናንተን ነገር ተጠነከራችሁልን ነው የሚሉት። ሌላ ብዙ ተናግረዋል። እንዲያው በል ስላሉኝ ተገድጄ ነው የወጣሁት እንጂ ከኔ የበለጠ ብዙ ተናግረዋል። አላህ ይወፍቃችሁ። እዚህ ከደረስኩኝ አደራ የምለው አዲስ ተመራጮቻችን ይሄ ቀጠሮ በጣም አስቸጋሪ ነው። ባለፈውም 6 ተብሎ ወደ 6 ዓመት ሊሆን አላህ ነው ያወጣን ዛሬ። የሚቀጥለውም ይሄ 4 ብላችሁ አሁን 4 ወር ብላችሁ ምናምን ይዛችሁ ታልሰበሰባችሁን ምንም ማድረግ ስለማንችል አደራችሁ። ዶክተር ቅድም የተናገሩት ትልቅ ነገር አለ፣ ታውቃላችሁ ሁላችሁም። ቃል ማፍረስ ጃሂሉም ጋር ያሳፍራል አይደል? እሰጥሃለሁ ብለሽ ካልሰጠሽው ለልጅሽ ውሸታም ትባያለሽ አላሉም ነቢ ዓለይሂ ሰላቱ ወሰላም? ስለዚህ 4 ወር ውስጥ አንድ ነገር እናሳያችኋለን ብላችሁናልና ሲሆን ከቻላችሁ ከ4 ወር በፊት፣ ካልቻላችሁ ያ ቀን እንዳያልፍ። ኢንሻአላህ ኢንሻአላህ በሉ። በተለይ እዚህ አካባቢ ያላችሁ ኢንሻአላህ በሉ። ኑረዲን ኸላስ። ሌላው ሊያጋጥማችሁ ይችላል የሆነ ችግር፣ ያንን ንገሩ፣ ሰብስቡ ሰውንና አውቃለሁ መድረክ መስጠት ለኔ ይሄ ነው ችግሩ፣ አውቃለሁ። እዚህ ያለን ሰዎች ብቻ ሳንሆን የኢትዮጵያ ሙስሊም በሚሰማው ሚዲያ ላይ ቀርባችሁ ወላሂ እንቅፋት መጥቶን ነው እንጂ ጉንፋን ይዞን ነው እንጂ ኮሮና ነው እንጂ ብላችሁ ንገሩን፣ አብረን እንድንሰማ። አለበለዚያ ውስጣችሁን ይዛችሁ ምን እናደርጋለን? ዛሬ እስከምትነግሩን ድረስ የነበራችሁበትን ችግር በደንብ አናቅም ነበርና ነው። ከርዕሱ ወጥቻለሁ፣ ግን የምፈልገውን ተናግሬያለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ይህ ኢብራሂም ቱፋ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት፣ እንዲሁም ደግሞ ሼህ አልከድር ዛይድ ሁለቱ የቤኒሻንጉል መጅሊስ ፕሬዝዳንት እዚህ መጥተው የመዝጊያ ንግግር ያደርጉልናል።
ተክቢር ተክቢር። ሰላም አለይኩም ወራህመቱላህ። በአንድ ቋንቋ ብቻ ለመናገር ፍቀዱልኝ። አረብኛ ትንሽ ሊተው ብዬ ነው። መጀመሪያ እዚህ አዳራሽ ውስጥ ያላችሁ ሰዎች ስም ልስጣችሁ። ሙሃጅሪንና አንሳሮች ናቸው። ወላሂ فلو ما هاجرت من أقاليمكم لوجه الله وعملت الرباط في أديس لما نجحت። ከክልሎቻችሁ መጣችሁ አዲስ አበባ ውስጥ ሪባጥ ባታደርጉ፣ ለ2 ወር ዳዕዋ ባታደርጉ አላህ ተቀብሎታል። አንሳራችን ደግሞ አዲስ አበባዎቻችን ናቸው። ቆንጆ አስተናግዶናል። ይሄ ካልኩኝ በኋላ ሼኼ በጀመሩበት አልሐምዱ ወሽክሩ ልጀምርበት። اللهم لك الحمد والشكر كما ينبغي ربي لجلال عظمتك وعظيم سلطانك። ወንድሞቼ፣ ዑለማዎቼ፣ ሼኾቼ፣ እህቶቼ እንኳን ደስ አላችሁ። አላህ سبحانه وتعالى قال: فمن لم يشكر فاعل الخير لم يشكرني። በጎ አድራጊዎችን ያላመሰገኑ እኔ አመሰግኑኝ ይላል አላህ። أولا لك الحمد والشكر لجلال عظمتك ربي كما ينبغي لجلال عظمتك، ولك الشكر يا حكومة إثيوبيا الحان الذي أعطانا الاعتراف القانوني لهذا المجلس. ኢትዮጵያ መንግስታችንም ምስጋናችን ይድረስ። ለዚህ አካል ለብዙ ዓመታት ሲያረግሶ የነበረው በሰላማዊ መንገድ ዛሬ ተወልዷል። ስለ ህዝበ ሙስሊሙ እንደ NGO ነበር ኢትዮጵያ ውስጥ። አሁን ግን ህጋዊ አካል ያለው ተቋም መሆኑን ፓርላማንም ሆነ ኢትዮጵያ ህገ መንግስትም አረጋግጠዋል። እንኳን ደስ አላችሁ።
الله أكبر።
ህጋዊ ተቋም ነን። ይሄ ባንሆን ኖሮ በዚች ላይ መጅሊስ ላይ እንዲህ አይነት አናደርግም ነበር። لك الحمد والشكر ربي، وكذلك الشكر للذين ساهروا، ولكم والشكر لكم موصول። ነገሩ ለማሳጠር ዛሬ የተከናወኑ ክንዋኔ ለኢትዮጵያ ህዝብ ሙስሊሚን ለማላየት ጠንካራ መልእክት ሆኖ ለኢትዮጵያ ለዓለም እስላሞችን ለመለያየት የፈለጉ አካላት ትልቅ ትምህርት ነው። ትምህርት ሰጠናል። አንድነታችን ኃይላችን ነው።
الله أكبر።
አንድነታችን ኃይላችን ነው።
الله أكبر።
والله إذا تفرقتم يا أيها المسلمين لم يكن الرسول عليكم عليه الصلاة والسلام أسوتكم። እንለያያለን ብላችሁ ካላችሁ ሙስሊሞች የረሱል عليه الصلاة والسلام ኡስዋ አይሆንላችሁ። الرسول عليه الصلاة والسلام قال: يتفرقون بالأعداد وكلهم إلى النار إلا وحده من كان عليه الرسول عليه الصلاة والسلام وأصحابه. لم يتركنا الله عبثا. አላህ سبحانه وتعالى ልቅ አላደረገንም። የምንመራበት ህግጋቶቹ፣ የምንቀረጽበት መቅረጫዎቹ አራት መጽሐፎች አሉ። ዝቡር፣ ተውራት፣ ኢንጂል፣ ፉርቃን። ولهم الأنبياء፣ ነቢያትም አሉ ይሄንን መጥቶ ያስተማሩን። نرجو الله عز وجل أن يكون علماءنا ورثة الأنبياء። ጌታ ሊጠይቅ አምላኬ የእኛ ዑለማዎቹ የነቢይና ሙሐመድ ወራሾች ያርጋችሁ። أدعو للوحدة، وحدة المسلمين يكفي لما غير المسلمين። ሙስሊሞች አንድነት ሌላም ለሌላም ይተርፋል፣ ለእንስሳትም ይተርፋል፣ ለተፈጥሮ ሀብትም ይተርፋል። እዚህ ያለነው በጠቅላላ ሙሃጅሮች እና ሰሃቦች ብለናል። ከዚህ ወስደን የምንሄደው አደራ አንድነት ነው። ዓለም በጠቅላላ ያዳምጡናል፣ ያዩናል። የነጋሺ አገርና የቢላል አገር የት ሊታሰሩ አደርሱ ነው። ዛሬማ የነሱ ሲራ አሳድሰነዋል። አይደለም እንዴ? ዛሬ የነሱ ሲራ አሳድሰነዋል። ከእንግዲህ ወዲህ ሷድ ፊደል ይሁንና ሲን ፊደል ይሁንና ሷድ من صفا ضميره፣ صاد من صفا ضميره إن شاء الله. اللهم اجعل ضمائرنا صافية إن كان الحرف بصوفية. اللهم اجعل ضمائرنا، اجعلنا من السلف الصالح إن كان هو رمز السين فيها، ولنا فيهم أسوة حسنة. مش كده يا أهلي؟ እንደዛ ነው አይደለም? እንዳንዋሽ። ወላሂ ወንድሞቼ፣ ይሄ አገር እንዲፈራረስ እንዲበታተን ወላሂ ማልኩላቸው ናቸው ፈላጊዎች አሉ። ኢትዮጵያ ውስጥ ያለው ጥሬ ሀብት ማዕድናትም አልተነካም።
ቤኒሻንጉል ያለው ወርቅ አልተነካም። የሰማችሁ ነው። እኔ ከቤኒሻንጉል ነኝ። አንዳንድ ሰዎች ይሄ ጀላቢያ የሱዳን ይላል። ሱዳን 700 ዓመት ገዝተናል። ኪንግደማችን ቱርክና ግብጽ ነው ያፈረሱ ቤኒሻንጉል ወርቅ ለመዝረፍ። የጠበቅንላችሁ ነው። በራችን ዝግ ነው። ወላሂ ኢትዮጵያ እንወዳታለን። በድንበራችን አልተደፈረም፣ አሁንም አይደፈርም። እኛ ሬሳ ላይ ካልተረማመደ። ዛሬ ቃል የምንገባበት ነው። ዛሬ ለወንድማችን ለልጃችን አብይ እና መንግስቱ የምንገባው ቃል የሁዲዎች ለሙሳ በተነጋገሩት አይደለም። اذهب وأنت ربك يا أبي ووزراءك فقاتلا إنا هاهنا قاعدون። እንደዛ ነው፣ እንደዛ ነው። ምንድን ነው የምንለው? نحن أمامك، نحن أمامك لقتل الفقر، نحن أمامك للتنمية وأساس الوجود. الله سبحانه وتعالى قال شنو؟ أين المال يا مسلمين؟ يؤخذ من أغنيائكم إلى فقرائكم. هل هناك تراحم؟ የእኛ ድሃዎች ሙስሊሞቻችን፣ ወላሂ ሙስሊም ስስታም ከሆነ አገር ይጠፋል። ሙስሊም ከሪም ከሆነ ያ ጎዳና ተዳዳሪ የኛ ነው ብለን የምናቅፈው ከሆነ ጎዳና እኛ ዘር የሰው ዘር አምላክ ክብር የሰጠው ባዶ ይሆናል። ስስታም ከሆነን ግን ድህነት ይመጣል። ነገሩ ወደ ማሳጠር ወደ ማሰባሰብ ልምጣና አደራ የምንላችሁ ህዝበ ሙስሊም አንድነት። ዛሬ ካድሬዎች ናቸው፣ ሁላችን ዳዒዎች ናቸው። እዚህ የረሱል ዓለይሂ ሰላቱ ወሰላም ኡስዋ አይሆንላችሁ። الرسول عليه الصلاة والسلام قال: يتفرقون بالعادات وكلهم إلى النار إلا وحده من كان عليه الرسول عليه الصلاة والسلام وأصحابه. لم يتركنا الله عبثا. አላህ ስብሓነሁ ወተዓላ ልቅ አላደረገንም። የምንመራበት ህግጋቶቹ የምንቀረጽበት መቅረጫዎቹ አራት መጽሐፎች አሉ። ዝቡር፣ ተውራት፣ እንጂል፣ ፉርቃን። ወለሁም አልአንቢያ፣ ነቢያትም አሉ። ይህንን መጥቶ ያስተማሩ። نرجو الله عز وجل أن يكون علماء لفتحنا عليهم بركات من السماء والأرض. الليلة بدأنا الإيمان حتى أتانا هذا النصر صلى الرسول. ثم بعد ذلك نتقي الله سبحانه وتعالى ونرجو نمشي للعلم وثم العمل وثم وحدة الله وثم المحبة بيننا. اللهم اجعل في قلوبنا محبتنا يا رب، محبتك يا رب. اللهم ارزقنا حبك وحب من يحبك وحب العمل الذي يبلغنا حبك ربي. اللهم ارزقنا حب نبيك وحبيبك وأنبيائك وأوليائك وملائكتك وحب من يحبهم وحب العمل الذي يبلغنا حبهم. اللهم أحبب لنا الإيمان وزينه في قلوبنا وكره لنا الكفر والفسوق والعصيان والفواحش والحرام ما ظهر منها بطن واجعلنا ربي من الراشدين. السلام عليكم ورحمة الله. بارك الله فيكم.
ሰዓቱን አስረዝመናል። ጀዛከላህ። ለማንኛውም የመጨረሻውን መልእክት ኢንሻአላህ ሼክ ሀጂ ኢብራሂም ወደዚህ እየመጡ ነው።
الله أكبر።
አላሁ አክበር፣ አላሁ አክበር።
الحمد لله، الحمد لله أولا وآخرا. الحمد لله حمدا يوافي نعمه ويكافئ مزيده كما ينبغي لجلاله وعظيم سلطانه. قبل كل شيء أبدأكم برسالة وبهدية من أهل الجنة إلى أهل الجنة، ألا وهي السلام عليكم ورحمة الله وبركاته.
السلام ورحمة الله وبركاته.
ኢንሻአላህ ለዚህ ያበቃንን ጌታ አላህ ምስጋና ይገባው። እንግዲህ ተወርቶ ተዘርዝሮ ተነቦ የማያልቅ ታሪካዊ ክስተት አሳልፈናል። አሁንም አላበቃንም። ትግሉ እስከ ሞት ድረስ ይቀጥላል። ሰላማዊና ዲናዊ ትግል ፊት ለፊታችን አስቀምጠን ኢንሻ አላሁ ተዓላ ከማ ቃለ አላሁ ጀለ ወዐላ ለነቢይህ ሰለላሁ ዐለይሂ ወሰለም ወዕቡድ ረበከ ሐታ ያእትየከ ልየቂን። እረፍት ፊት ለፊታችን አስቀምጠን ሳይሆን ለዲናችን አስፈላጊውን ትግል ሁሉ ለማድረግ ለሰላማችን፣ ለሀገራችን፣ ለልማታችን ሁለመናችን ሳንቆጥብ ወደፊት እንሄዳለን ኢንሻአላህ ተዓላ። ይህን ስል በጣም ጊዜው ጠበበ ስለሆነ ጊዜው ብቻ አይደለም፣ እኔም ዛሬ ለማጥበብ ፈልጋለሁ። የተከበሩ ዶክተር ጄላን ኸዲር የቀድሞ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምክትል ፕሬዝዳንትና የዛሬ ታላቁ ሙፍቲያችን እንዲሁም የአፍሪካ የዑለማዎች ማህበር የሙፍቲዎች ምክትል ሰብሳቢ ለሆኑት እንዲሁም ለተከበሩ ታላቁ ወንድማችን ፕሮፌሰር ታጁ ሙሐመድ ታጅ አዲን አልዓሩሲ የዓለም አቀፍ የዑለማዎች ሙንተዳ ሰብሳቢ እና የራቢጠተል ዓለም እስላሚ አባል የሆኑትና እንዲሁም የተከበራችሁ የየክልሎቻችን ፕሬዝዳንቶች እና ተወካዮች፣ የተከበራችሁ የመጅሊሳችን ማዕከላዊ ኮሚቴ ሸረቴን አባሎቻችን፣ እንዲሁም ለተከበራችሁ ዑለማዎች ጥሪ የተደረገላችሁ ሁሉም እንግዶቻችን፣ ከሁሉም በፊት ደግሜ ደጋግሜ ምስጋና ይገባል ብዬ የምለው ለአላህ ነውና፣ በመቀጠል የየክልላችን መጃልሶች ያደረጉት ውጣ ውረድ፣ ድካም ሚዛናቸው አላህ ካላወቀ በስተቀረ በእኛ ተለክቶ ተሰፍሮ ተመዝኖ የማያልቅ ጉዳይ መሆኑን በደንብ እንረዳለን። ይህም ሲሆን ውጤታቸው ያማረ ሆኖ በዚህ መልክ ሲታይ ለእነሱም ሆነ ለመላ ሙስሊሞቻችን በተለይ ለሰላም ወዳድ፣ ለአንድነት ወዳድ፣ ለልማት ወዳድ ሙስሊሞች ባሉበት እርካታ ነው። የዚህ ተቃራኒ የለም ማለት አይቻልም። ዛሬ እኛ በጥቂቱ እዚህ የተወሰኑትን ሰዎች ጠርተን የተወሰኑትን በጣም የተወሰኑትን ከዑለማዎች፣ ከባለሀብቶች፣ ከወጣቶች፣ ከእህቶቻችን ሴቶች እና የምላችሁ ነገር ቢኖር ዲን ከመጀመሪያም ጀምሮ ጠላቱ ሸይጣን ነው። ሸይጣን ብቻ ሳይሆን شياطين الإنس والجن ይላል አላህ سبحانه وتعالى። የሰው ሸይጣንም አለ፣ የጅኒ ሸይጣን ብቻ አይደለም። ነገ ከዚህ በላይ የበለጠ ስብሰባ አድርጎ የዚህ ተቃራኒ አይወራም ብዬ አላስብም። ግን ለመላው ሰላም ወዳድ፣ አንድነት ወዳድ ሙስሊሞቻችን አንድነትን ለሚጠሉ፣ መተባበር፣ መተቃቀፍ የማይፈልጉትን አካል አጋር ሳትሆኑ ከእኛ ጋር ሆናችሁ 100% በመልክ፣ በክልል፣ በአቂዳ፣ በጾታ፣ በምንም መልኩ ሳንለይ ሙስሊሞቻችን በአንድነት ለተወሰነች ጊዜያት ኻድምን ለማስረከብ ዝግጁነታችን እያሳየሁኝ፣ በተረፈ ትልቁ ነገር ፊት ለፊታችን ያለ ምርጫ ነው። ምርጫና ምርጫ ነው። ይሄ ኮሚቴ የተመረጠ ምርጫ እንዲያስፈጽም አስመራጭ ኮሚቴዎችን እንዲያግዝና እንዲያመቻችለት እነሱም ቶሎ ብሎ ከእነሱ ጋር ሆኖ ወደ ህዝብ ወርዶ ህዝብ ይመቸኛል፣ ይመረኛል ብሎ ያመነበትን ማንንም ይሁን ማንንም በነፃና በዲሞክራሲ መልኩ ከመስጂድ ጀምሮ ብሎም ከወረዳም ጀምሮ እንደ አዲስ አበባ ማለት እንችላለን ወደ ተግባሩ እንዲገባና መጪውን አስመራጭ ኮሚቴዎቻችን ዘንድ ቆሞ የቀኝ እጅ ሆኖላቸው እንዲያግዛቸው ሰፊ ህዝባችን በዚህ አጋጣሚ ለመጠየቅ እወዳለሁ። እንዲሁም የየክልሉ እስልምና ጉዳዮች ራሳቸው ለፍተው እዚህ በደረሱት ቁጥር አሁንም ቢሆን የሚጠብቃቸው ጣጣ ብዙ ነውና የሚጠብቃቸውን ሁሉ ችሎ ከኛ ጋራ ሌት ተቀን እንዲቆሙ በዚሁ አጋጣሚ ልጠይቃቸው እወዳለሁ። መንግስት የሚጠበቅበት ሚና ሰፊ ቢሆንም እኛው ነንና እነሱም እኛም አንድ ላይ ለሀገር፣ ለወገን፣ ለኢትዮጵያ አንድነት የምንሰራ ስለሆነ መንግስት ከኛ ጋር ቆሞ በዚህ በአቀድነውና በአለምነው መንገድ ይሄ ምርጫ ግቡን እንዲመታና በተወሰነለት ወራት ውስጥ እንዲያልቅ መንግስት ጎናችን እንዲቆም በእናንተ ስም መጠየቅ እወዳለሁ። በስተመጨረሻ አላበዛም ብዬ ቃል ገብቻለሁ። አንድነት፣ አንድነት፣ አንድነት ይባላል። ተግባሩ ግን የለም። ተግባሩ ግን የለም። በአላህ ፍቃድ ምንም ምንም ሳንለይ በአንድነት ወደፊት እንደምንመራ በዚሁ አጋጣሚ ቃል ልገባላችሁ እወዳለሁ። በዚህ አጋጣሚ ስለተሳተፋችሁ፣ ጥሪያችንን አክብራችሁ እዚህ ስለተገኛችሁ ጀዛችሁን አላህ ይክፈላችሁ። ልክ ቃል እንደገባሁላችሁ በሌላ በሰፊ ስብሰባ የምንገናኝ መሆኑን ከወዲሁ ቃል ለመግባት ደግሜ ደጋግሜ እወዳለሁ። አመሰግናለሁ። ወሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም። አላሁ አክበር። ሁሉን አቃፊ የሆነ መጅሊስ እውን ይሆናል። አላሁ አክበር። እዚህ ጋር የምንመለከታቸው ዑለሞች እናንተም ሁላችንም ይህንን መጅሊስ እውን ለማድረግ ለዘመናት እየተንከባለለ ውሳኔ ያላገኘውን ከዚህ በኋላ ህዝቡ የሚፈልገውን አካል በምርጫ ወደ መጅሊስ እንዲገባ የመጨረሻ ሙከራችንም እድላችንም ውሳኔያችንም ይህ ነው። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አላህ የተሳካልን። ሁላችሁንም እጅግ በጣም አድርጌ አመሰግናለሁ። እዚሁ የምሳ ፕሮግራም ይኖረናል። ሰላትም መስተንግዶ በሚያደርጉ ሰዎች እሺ፣ አንድ ጊዜ እጃችንን ሳናወርድ ከፍ እናድርግ እያሉ ነው ትልቅ አባታችን።
አላሁ አክበር። አንድ ጊዜ፣ አንድ ጊዜ የየክልሉ መጅሊስ፣ አንድ ሸህ ፈይሰል፣ የየክልሉ መጅሊስ ፕሬዝዳንቶች ወደዚህ ትመጡልናላችሁ።
አላሁ አክበር።
የየክልሉ መጅሊስ ፕሬዝዳንቶች ወደዚህ ትመጡልናላችሁ። የ11ዱም ክልል መጅሊስ ፕሬዝዳንቶች እንዲሁም ደግሞ አባላት ሸህ ጣሂር፣ ሸህ መሐመድ ፕሬዝዳንቶችም አሉ። የ11ዱም ሸህ ሐሚድ ኑ። የየክልሉ የ11ዱም ክልል መጅሊስ ፕሬዝዳንቶች እና የስራ ኃላፊዎች በሙሉ ከ2 ወር በላይ ቤተሰባቸውን ጥለው ከረመዳን በፊት መጥተው እዚሁ ነው የሚገኙት። እነዚህ ሁሉም የምታዩት የክልል መጅሊስ ፕሬዝዳንቶች ናቸው። ሼክ ስራጅ ወደዚህ ይምጡልን። ሼክ ስራጅ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
አላሁ አክበር። እነዚህ የክልል መጅሊስ ፕሬዝዳንቶች አላህ ስብሓነሁ ወተዓላ ሁወ ሰማኩም ልሙስሊሚን፣ ሙስሊሞች ብሎ ነው የሰየማችሁ። ይህንን ስያሜ ነው ይዘን የምንቀጥለው፣ የምንከተለውም ዲን ኢስላም ነው በማለት ያለምንም ልዩነት መርህ፣ ስርዓት፣ ደንብ፣ አዋጅ፣ የሹራ ውሳኔ መከበር አለበት ብለው ለ2 ወር ያህል ከቤተሰባቸው ርቀው ትግል ሲያደርጉ የነበሩና ለዛሬ ውጤት ያበቁ ናቸው። አላህ ጀዛቸውን በጀነት ይክፈላቸው። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ሼክ ፈይሰል ዱዓ ያደርጉልናል ኢንሻአላህ። ሼክ ፈይሰል ዱዓ ያደርጉልናል። ማይክ ካስታ። ሼክ ፈይሰል የአሕመድ ኢብራሂም አልጋዚ የልጅ ልጅ ናቸው። ሼክ ፈይሰል የአሕመድ ኢብራሂም አልጋዚ የልጅ ልጅ ናቸው።
ሼክ አህመድ ኢብራሂም አልጋዚ።
بسم الله الرحمن الرحيم። አንድ ጊዜ ሁላችንም እጃችንን ተያይዘን ወደ ላይ እናነሳለን። فلنقل جميعا: لا إله إلا الله محمد رسول الله. اعتصمنا بلا إله إلا الله محمد رسول الله. اعتصمنا بلا إله إلا الله محمد رسول الله. الحمد لله رب العالمين. الحمد لله الذي جعل المؤمنين متحابين في القلوب لو تخالفوا جنسا وأوطانا. والصلاة والسلام على حبيبنا وطبيب قلوبنا محمد صلى الله عليه وسلم. بسم الله الرحمن الرحيم. إنا فتحنا لك فتحا مبينا ليغفر لك الله ما تقدم من ذنبك وما تأخر ويتم نعمته عليك ويهديك صراطا مستقيما وينصرك الله نصرا عزيزا. اللهم افتح لنا فتحا مبينا، اللهم افتح لنا فتحا قريبا، وانصرنا نصرا عزيزا، واغفر لنا ما قدمنا وما أخرنا، وتمم علينا نعمتك يا رب العالمين. لك الحمد والشكر، لا إله لك الحمد والشكر، لا إله لك الحمد والشكر، عدد خلقك ورضا نفسك وزنة عرشك ومداد كلماتك. يا رب ይህን አንድነት እስከ መጨረሻ አድርግልን። ያ አላህ፣ በአንድነት ነስረን፣ በአንድነት የበላይነትን ስጠን። ህዝቡ የኢትዮጵያ ሙስሊም ሁሉን አንድ አድርገው። ያ አላህ፣ اللهم أنت السلام ومنك السلام وإليك يعود السلام، فأحينا بسلام وأدخلنا دارك دار السلام. ያ አላህ፣ ምዕራቡን፣ ምስራቁን፣ ሰሜኑን፣ ደቡቡን ሰላም አውርድልን። የሀገራችንን ሰላም አውርድልን። ከራብ ነጃ አውጣን፣ ከጦርነት ነጃ አውጣን። ያ ረብ፣ ለእኛም ለመሪያችን ለአብይ አሕመድ ግን ሂዳያ ስጠው። ለእኛም ለአብይ አሕመድም ሂዳያ ስጠው። ለእኛም ለአብይ አሕመድም ሂዳያ ስጠው። መጨረሻችንን አሳምረው፣ መጨረሻችንን አሳምረው። ሁስነል ኻቲማ ስጠን፣ ሁስነል ኻቲማ ስጠን። መጨረሻችንን በላ ኢላሃ ኢለላህ ሙሐመድ ረሱሉላህ ኸትምልን። ወሰለላሁ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።
አላሁ አክበር።
አላሁ አክበር። ፕሮግራማችንን በዚሁ አገባደናል። የሰላት ቦታ ተዘጋጅቷል። ሁላችሁም ወደ ሰላት ቦታ እንድትሄዱ፣ የምሳ ፕሮግራም ስላለ ሁላችሁ እባካችሁ የመስተንግዶ ላይ ያሉት ወንድሞች እንድታግዟቸው።
الله أكبر،